السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያሉ አልሐምዱሊላህ። ዛሬ ይዤ የመጣሁት እንግዲህ እነ ሀቢባን ነው ይዤላችሁ የመጣሁት፣ እነ ረዋን፣ እነ ሳሪ። ያው ቀን በጣም ደስ የሚል ጊዜ ነበር ያሳለፉት። ልጅቷን በጣም ተረታ ደስ ብሏት አመስግና ነበረ የተበታተኑት ማለት ነው። ቀን ላይ እጅግ በጣም ደስ የሚል ወደ 26,000 ሰው በተሰበሰበበት live ቀጥታ ላይ የረዋንን ጉዳይ ከነ ታሜ ጋራ ከነ አቡፋን ነው የሚሉት ልጅ ሰይድ ማለት ነው። ብዙዎቻቸው ትላልቅ ሰዎች ተሰባስበው የረዋንን ጉዳይ እንትን እያሉላት ነበረ። Gift ሰጥተዋት እንዲሁም ደግሞ ጉዳዩ ያው ሕግ እንደያዘው ነው፣ ሁላችሁም ታውቃላችሁ። ያ ነገር እንዲሁም ደግሞ ብሩ ከሞላ ፎቶቸው ሚዲያ ላይ ለቃለሁ ብላ ሀቢባ በቃ ልጅቷን በጣም ደስ ብሏት እኔ ስትስቅ ከ2 ዓመት በኋላ ሳኩኝ ነው ያለችው ረዋን ራሱ ማለት ነው። በቃ ሳቋ ተመልሶላት ምርጥ ምርጥ ኢትዮጵያውያን ከእሷ ጎን ብዙ ሰው እንዳለ በቃ ይሄ ወገንተኝነት አለንልሽ። ወይኔ የኢትዮጵያ ሕዝብ እኮ በጣም ነው የሚያስደስተኝ። አንዳንድ ጊዜ ታናድዱኛላችሁ እንጂ ወይ ደጉ ይበዛል፣ እውነት ለመናገር ማለት ነው። የወደቀን የሚያነሱ፣ የታመመን የሚያስታክሙ፣ የተራበን የሚያበሉ፣ የታረዘን የሚያለብሱ ወይ ምርጥ ምርጥ ኢትዮጵያውያን አሉ ማለት ነው። እኔ ከእናንተ ጋር ኢትዮጵያዊ መባል እጅግ በጣም ያስደስተኛልም ያኮረኛልም ማለት ነው። የዚችን ልጅም በማበሳችሁ ልክ የኔን ችግር እንዳቃልላችሁልኝ የኔን ችግር እንደፈታችሁልኝ ነው ቆጥሬው በቃ የደስታ እንባ ነበር እኔ ራሱ ቪዲዮን እያየው ሳነባ የነበረው ማለት ነው። እናም እጅግ በጣም ደስ ብሎ ነው ዋለ። ማምሻ ደግሞ ሌላ ችግር ውይ እንትን በቃ ጭር ሲል ሰው አይወድም፣ አጀንዳ መፍጠር ይወዳል ማለት ነው። እና ሀቢባ ጠርተዋት ሄዳላችሁ እነ ሳሪ ጋር ብዙ ልጆች ተሰብስበው እነ ማናት ያቺ መማር የምትባለዋ ልጅ ተሰብስበው ሄደው ነበረና ሰው ሀቢባን ዛሬ ሲያወድስ ወንዱም ሴቱም፣ ሌላ ጊዜ እኮ ሀቢባ ወንዶች ይጠሏታል፣ ሚስቶቻችንን ተንኮል ታስተምርብናለች እያሉ በጣም ነው የሚጠሏት፣ አይወዷትም ማለት ነው። አንዳንድ ወንዶች ማለት ነው። ይሄ በሴት ብር የሚተዳደሩ ጡረተኛ ወንድ ሀቢባን አይወዳትም። እና ዛሬ እነሱ እንኳን ሳይቀር የሀቢባን ፎቶ እንትን ብለው በሙዚቃ እያቀናበሩ ጀግና እያሉ በቃ እሷን ሲያቆለባብሱ ሲሰቃቅሉ ነው የዋሉት ዛሬ ማለት ነው። ሁሉም ሰው ደስ ብሎታል በሀቢባ ስራ። ያው ካላህ በታች ሀቢባ ለዚች ልጅ ደርሳላታለች እና ሁላችንም በቃ ደስ ብሎን ነበረና ዛሬ እነዚህኞቹ ደግሞ ማምሻ መጥተው በጣም ነው ያስጠሉኝ ማለት ነው። እሷን ጠሯት፣ ገባች live። አንዷ ተነሳችና ሀቢባ በጣም ነው የምናመሰግንሽ፣ እነዚህኞቹ እንኳን ችግር የለውም ባይመሰገኑም ስራቸው ነው። እዛ ላይ ያሉት የተሰበሰቡት የሆነ አንድ ቡድን ናቸው ማለት ነው። እኔ ስማቸውን አልጠራም እዚህ። እና እነ መማር እነ ሳራ እነሱ በቃ የዚች የረዋንን ጉዳይ የራሳቸው ጉዳይ ነው። ቢለፉም ቢሰሩም እነሱን ማመስገን የለብኝም። አንቺ ግን በማያገባሽ በማይመለከትሽ ነገር ገብተሽ ልጅቷን ስለረዳሻት እናመሰግንሻለን thank you አለቻት ማለት ነው። ከዛ ሀቢባ ጬሰች አልኳችሁ። በጣም ነው የተናደደችው። እውነት ለመናገር ለሀቢባ ይሄ አይገባም ነበረ ማለት ነው። ሀቢባ ሰውን ስትረዳ ሃይማኖት አትልም፣ ዘር አትልም። ሰው ሰው በመሆኑ የተቸገረ ከሆነ ማናችሁም ማንም ሰው ነው የምትረዳው ማለት ነው። እሷ የምትረዳው የምታስረዳውም ወደ ሚዲያ ጥሪ የምታቀርበውም ማለት ነው። እና የልጅቷ ንግግር ሀቢባን አበሳጭቷታል ማለት ነው። እኔ ማን ነኝ? እኔ ከየትኛው ፕላኔት ነው የመጣሁት? እኔ የማስበው እንደ ሰው ነው። እኔ ሰው ነኝ ብዬ የማስብ ሰው ነኝ። ለሁሉም ሰው ለተቸገረ ሁሉ ደራሽ መድረስን የምፈልግ ሰው እንጂ ሰውን የምረዳው በሰው ስለሆነ እንጂ በሃይማኖቱ ወይም በዘሩ አይደለም። ለምንድን ነው አንቺ እንደዚህ የምትይኝ? እኔ ኢትዮጵያዊ አይደለሁም ወይ? እኔ የትኛው በቃ በጣም ነው የተናደደችው ማለት ነው። እኔ እዚህ ቦታ ሳራንና ማናት መማር የምትባለው ሁለቱ ልጆች አይቼ እንጂ እኔ እዚህ ቦታ አልቀመጥም ነበረ። ለክብር ያኔ ክብር የሌላ ሴት አይደለሁም። ለክብሬ አላለን በቃ ክብሬን የማስጠብቅ ሴት ነኝ። እኔ እዚህ ከእናንተ ጋር አልቀመጥም ነበረ። ግን እነሱ ስለጠሩኝ ደውለውም ነይ ስላሉኝ ነው የመጣሁት እያለች ነበር። እና ለምን አሁን ይሄ ነገር እንግዲህ ገብቷቸዋል። የዛች ልጅ አባባል እነ ሳራ እነ መማር ሌሎች ሌሎቹም እነ አቡፋኖም ሌሎች ሌሎቹ የረዋንን ጉዳይ ጉዳያቸው ነው፣ ይመለከታቸዋል። አንቺ ግን ከውጭ መተሽ መርዳትሽ ማለቷ ምን ማለት ነው? ሀቢባ የት ናት? ኢትዮጵያው አይደለችም? ሀቢባ ከየት ነው የመጣችው?
ምን ለማለት ፈልጋ ነው ያቺ ልጅ እንደዚያ እንትን ያለችው ማለት ነው። ሀቢባን ብቻ ማመስገን፣ እነዚህኞቹ ግን የእነሱ ጉዳይ ነው ማለት በጣም ተገቢ ያልሆነ ንግግር ነው ማለት ነው። ያው የልጅቷ ንግግር ግልጽ ነው፣ እኛ ገብቶናል። ረዋን ምናልባት ወሎ ትመስላለች። እነ መማር፣ እነ እንትና፣ እነ ሳራ ምናምን ምናምን እነሱ አማራዎች ስለሆኑ ያው የረዋን ጉዳይ ይመለከታቸዋል ነው። ሀቡ ደግሞ ጉራጌ ናት። እሷ ከውጭ ነው የመጣችው፣ ስለዚህ አይመለከታትም ነበር። በማይመለከታት ነገር ገብታ ስላገዘች thank you ነው አባባሏ፣ የልጅቷ አባባል ማለት ነው። ሀቢባም እንደዚህ ነው የገባት። ሁላችንም እዛታች የነበረን ሰዎች እንደዚህ ነው የተረዳነውም የገባነውም። እሷም ማስተላለፍ የፈለገችው message ይሄ ነው ማለት ነው። ወይ ሁላቸውንም በጥቅል ሁላችሁም ለእሷ ለዚች ልጅ ለተባበራችሁ ሁላችሁንም ወይ ማመስገን ወይ ሁላቸውም በቃ የዜግነት ግዴታችሁን የተወጣችሁት ማለት እንጂ እናንተን አላመሰግንም፣ እናንተ ግዴታችሁ ነው። ሀቢባ ግን ከውጭ መታ ስለረዳቻት ሀቢባን አመሰግናለሁ ማለት ልጅቷ እጅግ በጣም የሆነ መርዝ ነው የተፋችው ማለት ነው። በጣም ደስ የማይል ሀቢባን የሚያናድድ ንግግር ነው የተናገረችው። እና የረዋንን ጉዳይ የኛ የራሳችን ጉዳይ ነው ካሉ ሁሉም ያውቃል ማለት ነው። እዛ ዱባይ ያሉ 2 አመት እንደዚህ ይቺ ልጅ ትላንትናም ተናግሬ ያለው ስጋው አልቆ በአጥንቷ እስከምትሄድ ድረስ ይህ በሙሉ ግፍና ስቃይ ሲደርስባት ለምን ዝም አሏት? ለምን ቀድሞ ወደ ሚዲያ አላወጧትም ነበረ? ትላልቅ እነ ሳራ በጣም ታዋቂ ሌሎች የሚረዱ ብዙ ብዙ ልጆች አሉ። አይተውና ሰምተው ዝም እንዳላየና እንዳልሰማ እያለ አልፈውት ነበረ። ዛሬ ወደፊት ስታመጣው ሀቢባ እንደዚህ መምጨርጨራቸው ይመስለኛል። ዛሬ ሀቢባ በቃ የሰውን ቀልብ ስለሳበችው ቅናትም ይመስለኛል ማለት ነው። በዚህ ነገር የሆነ ተናዳ ሀቢባ የሆነ ያልሆነ ነገር ተናግራ ህዝቡ እንዲጠላት ለማድረግ አቅዳና አስባ ነበር እንደዚህ ያለችው ማለት ነው። ሀቢባ ደግሞ ማንም ሰው አጀንዳዋን መናገር ያለባትን ማንም ሰው እንደዚህ አያሳስታትም ማለት ነው። እንደሌላው ሰው ማለት የምትፈልገው የምታስተላልፈው መልእክት እኛ እኮ አሁን live ስንገባ እኔ የሆነ ነገር ለማለት አስቤ ገብቼ commentator ኦች ወደ እነሱ ወደ አላሰብኩት ወደ አልተዘጋጀሁበት idea ብዙ ጊዜ ይቀይሩኛል ማለት ነው። በቃ የኔን ትቼ የነሱን ስለ እነሱ የእነሱ comment ን እያነበብኩ መመለስ እጀምራለሁኝ። እሷ እንደዚ አይነት ሰው አይደለችም። አይ አሳቧ የመጣችበትን እንትን በስነ ስርዓት ወደዚህ ወደዛ ዘንፈል ሳትል መንገድ ሳትስት የምትናገር ልጅ ናት ማለት ነው። ይችኛዋ ግን ሀቢባን የሆነ ነገር ተናግራ ዛሬ ህዝቡ ተናደዋል፣ ሁላቸውም ቀንተዋል ማለት ነው። ሀቢባ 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 ሁሉም ሰው ስለ እሷ ጀግንነት ስለ እሷ ጉብዝና ነበር ሲናገር የነበረውና ይሄ ነገር ደስታ አልሰጣቸውም ማለት ነው። በቃ ቅናት ቅጥል አድርጓቸዋል። ስለዚህ የሆነ ነገር ብዬ እሷን መንገድ ላስት ብላ ነበር ያች ልጅ። እናንተ ጉዳያችሁ ነው፣ እናንተን አላመሰግናችሁም። ሀቢባ ከውጭ ስለመጣች ከውጭ እሷ ያለ ጉዳዩ ገብታ ስለረዳቻት ሀቢባን thank you ብላ ያችኛዋ ሀቢባ የሆነ ነገር እንድትል ነበረ ማለት ነው። ሀቢባ ግን እኔ ኢትዮጵያዊ ነኝ፣ እኔ ሰው በመሆን አምናለሁ፣ ይቺ ልጅ ስረዳት ሰው ናት፣ የተጎዳች ሰው ናት ብዬ እንጂ ወይ በዘሯ ወይም በሃይማኖቷ አይደለም። እኔ ለየትኛውም ሰው በዘሩ ነው የተጎዳ ሰው ሁሉ አዝናለሁ። የትኛውም ሰው ሰው ስለሆነ አከብራለሁ። ለራሴም ክብር ያለኝ ሴት ነኝ ብላ መልእክቷን አስተላልፋ ወጥታለች ማለት ነው። የእኛ ጀግኒት። እና እንደዚህ ነገራቶችን ወደ ሆነ ነገር ማዞር የምትፈልጉ ወይም ወደ ሃይማኖት ወይም ወደ ዘር እንዲሄድ የምትፈልጉ፣ አጀንዳ መፍጠር የምትፈልጉ ሰዎች በዚህ አይደለም። አጀንዳ አለ፣ ጥሩ ጥሩ አነጋጋሪ አጀንዳ መፍጠር ይቻላል ማለት ነው። ሰዎችን በመረበሽ ወይ አንድ ሰው እንዲሰደብ በማድረግ ሳይሆን አለ ፈታ የሚያደርግ ትምህርት አዘል ቁም ነገር ብቻ የተለያዩ አጀንዳዎችን መፍጠር ይቻላል ማለት ነው። ችግሩ የእኛ ሕዝብ አንዱን አንዱን በመስደብ፣ አንዱን አንዱን attack በማድረግ፣ አንዱን ወደ አንዱ ሃይማኖት በማስጠጋት፣ አንዱን ወደ አንዱ ዘር በማስጠጋት ነው አጀንዳ የምንፈጥረው ብዙ ጊዜ ማለት ነው። እና ይህ ደግሞ ተገቢ አይደለም፣ ከማንም ሰው ጋር አናኖርንም ማለት ነው። የሆነ ሆኖ ሀቢባ ይሄን ያክል የለፋች ልጅ ለዚች ልጅ ውጤት እዚህ መድረስ የሀቢባ ትልቁን የአንበሳውን ድርሻ የምትወስድ ልጅ ናት። እኛ እንወዳታለን። ብዙ ሰው ቀልብ ውስጥ ገብታለች ማለት ነው። በተለይ ዛሬ በሰራችው እኔ ድሮ አልከታተላትም፣ ያኔ አያታለሁ አልፎ አልፎ። እንደዚህ ግን አለብኝ ብዬ እንደ ዛሬው ቪዲዮ እንደ ዛሬው live ፕሮግራም የተከታተልኩት ፕሮግራም የለም። ያው ተቆራርጦ ቲክቶክ ላይ ምክሮቿ ሀሳቦቿ የሚመጡልኛል አያለሁ፣ 1 ደቂቃ ምናምን short video ማለት ነው። ከዛ ውጭ ያው እኛም busy ነን ከስራ ጋር፣ YouTuber ኦች ነን፣ እንደዛ እንደዛ ስለምንል ቁጭ ብለን የእሷን ቪዲዮ የምናይበት ጊዜ ትርፍ ጊዜ አይኖረንም ማለት ነው። So የዛሬውን ቪዲዮ ግን ልጅቷ በጣም ስላሳዝነችኝ የዚች ልጅ ጉዳይ የት ይደርስ ሲሆን ብዬ እስከ መጨረሻው ድረስ፣ ከመጀመሪያው እስከ መጨረሻው ድረስ ቁጭ ብዬ የተከታተልኩት ቪዲዮን ነበረ እና እጅግ በጣም ደስ በሚል ሁኔታ ተጠናቋል። መጨረሻ ላይ ግን ሊረብሹ የፈለጉ ያሰቡ ሰዎች ነበሩ፣ ግን አልተሳካላቸውም ማለት ነው።